አደረሳችሁ መልእክት አስተላልፏል። እውነት መውሊድ የመውሊድ ወዳጅ ሆኖ እንኳን አደረሳችሁ የሚሉ ከሆነ ዛሬ ላይ ይሄንን ፕሮግራም ለምን ከለከሉ? ሌላ ዓላማ ከሌላቸው ማለት ነው። ተጠራጠር። ዋህብያ የሆነ ነገር ሲሰራ ለሱፊያ ይጠቅማል ብሎ የሆነ ነገር ሲሰራ ለምን በል፣ ለምን በል፣ ጫት ቃም ልልህ ይችላል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ሐላባ Islamic Media YouTube channel ታዳሚያኖች በሙሉ የአላህ ሰላም፣ እዝነት፣ በረከት፣ ረድኤቱ በእናንተ ላይ ይሁን እያልኩኝ ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe ታደርጉታላችሁ፣ እንደዚሁም like ታደርጉታላችሁ። እንደዚሁም ይሄ ቪዲዮ ከተመቻችሁ ለሌሎች ጓደኞቻችን ለሁሉም እንዲዳረስ share ታደርጓታላችሁ። ይህንን ካደረጋችሁ ቀጥታ ወደ ቪዲዮአችን እናልፋለን። የዛሬ ቪዲዮ የሚሆነው አነጋጋሪ የሆነው የሰሞንኛው ጉዳይ መውሊድን ሚሊኒየም አዳራሽ ላይ ይደረጋል ተብሎ ስለነበረው መውሊድ ፕሮግራም ይሆናል ማለት ነው። ብዙዎቻችን እርግጠኛ ነኝ ተበሳጭተናል፣ ተናደናል፣ ለምን ቀረ እያልን ነው። በጣም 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 እርግጠኛ ሆኜ ነው የምናገረው ማለት ነው። እንደውም ስሜታችሁን እዚህ comment ላይ ልታስቀምጡልኝ ትችላላችሁ። ይሄ ፕሮግራም እንዴት ቀረ? መጀመሪያ ፍቃድ ተሰጥቶት ነበር ወይ? ፍቃድ ከተሰጠውስ እንዴት ሊያስቀሩ ቻሉ? ወይስ ፍቃድ አልተሰጠውም? ፍቃድ ካልተሰጠውስ እንዴት 10 ቀን ቀርቶታል፣ 15 ቀን ቀርቶታል እየተባለ እስከ ዛሬ ደርሶ ነገ የሚደረገው ፕሮግራም የለም ተባለ በሚለው ጉዳይ ላይ ሰፋ ባለ ጠቅለል ባለመልኩ የምንወያይ ይሆናል ማለት ነው። እስከ ፕሮግራሙ ፍጻሜ አብሬያችሁ የሚቆየው እኔ አብዱረዛቅ ሀቢብ፣ ወንድማችሁ አብዱረዛቅ ሀቢብ ከአላባ፣ እናንተም እንድትከታተሉኝ እጋብዛለሁ ማለት ነው። በመጀመሪያ ይህ ፕሮግራም ፍቃድ ተሰጥቶት ነበር ወይ? ይህ ፕሮግራም ይደረጋል ተብሎ ፍቃድ ተሰጥቶት ነበር ወይ ብላችሁ ብዙ ጥያቄው comment ላይ የጻፋችሁ ልጆች አላችሁ፣ Facebook page ማለት ነው። አዎ፣ ይሄ ፕሮግራም ሊደረግ አይደለም ዛሬ፣ ከወራቶች በፊት ፍቃድ ተሰጥቶት ነበር። ፍቃድ የተሰጠውም ለአዲስ አበባ ሙስሊም ወጣቶች ማህበር፣ ይሄንን ለአዲስ አበባ ሙስሊም ማህበር ሆኖ ሲቋቋም እውቅና የሰጠው ሰላም ሚኒስቴር ነበር። ከዛው ነው ይሄንን ፍቃድ የወሰዱት ማለት ነው። መውሊዱን ለማድረግ ፍቃድ የወሰዱት ከዛ ከሰላም ሚኒስቴር ነው። ከዛ ፈቅዶላቸው ሲያበቃ ይሄ መጅሊስ ህገወጡ የብልጽግናው ነው የሚላችሁ የእነ ቱፋ መጅሊስ እኛን ካላስፈቀደ ማድረግ አይችልም የሚል ደብዳቤ አስገብቶ መጨረሻ ላይ ይህን መውሊድ እንዳይደረግ መጨረሻ ላይ መጨረሻ step ደርሰን አይ የፈቀድኩላችሁ ደብዳቤ ትክክል ሆኖ ሳለ ግን ያንን መጅሊስን ማስፈቀድ አለባችሁ፣ ካልሆነ ደብዳቤን እጽፋለሁ፣ ማለትም ሁለተኛ ደብዳቤ ማለት ነው። ፍቃዱ ተሰጥቷችሁ ነበር፣ ግን ያንን ፍቃድ እስክታመጡ ድረስ ማድረግ አትችሉም የሚለውን እጽፍላቸዋለሁ ብሎ ይህንን ደብዳቤ ጽፎላቸው ነው እንዳያደርጉ የከለከለው ማለት ነው። በመጀመሪያ ከዚህ የዛሬ 3 ቀን ምናምን ቪዲዮ ለቅቄላችሁ ነበር። እንኳን አደረሳችሁ መልእክት ምናምን አስተላልፏሉ። እነዚህ ሰዎች እንኳን አደረሳችሁ ስሉ ዋህብያዎች አትደሰቱ ብያችሁ ነበር። ምክንያቱም አትደሰቱ፣ ከኋላቸው የሆነ መዘዝ አስከትሎ ነው፣ የሆነ መዘዝ አስከትሎ ነው እንጂ በሰላም አይደለም። እሺ እንኳን አደረሳችሁ ቢሎም እንኳን ቪዲዮን ታዩታላችሁ። Description box ላይ አስቀምጥላችኋለሁ፣ ታች ላይ ማለት ነው። Comment መጀመሪያ ላይም አስቀምጥላችኋለሁ። እነዚህ ሰዎች ይህንን የሚያደርጉት ለምንድን ነው ብያችሁ ነበር። ከኋላቸው የሆነ ሱፍያን የሚጎዳን ነገር ለማድረግ ፈልጎ ነው። እንኳን አደረሳችሁ የሚሉም ቢሆን 2 ቀን 3 ቀን ሲቀረው ነው። ዛሬ እስከ 15 ቀን በላይ እያለው ለመውሊድ እንዴት እንኳን አደረሳችሁ መልእክት ያስተላልፋሉ? ተጠራጠሯቸው እነዚህን ሰዎች ብያችሁ ነበር። ብዙዎቻችሁ ምናልባት ቪዲዮን አይታችሁት ሊሆን ይችላል። ያላያችሁ ካላችሁ ታች comment ላይ ያስቀምጥላችኋለሁ። ይሄ ነው አያችሁ። ይህንን መውሊድ ለማስቀረት ነው። ይህንን መውሊድ ካስቀሩ ሙስሊሞች ስለሚጮሁባቸው ቀድሞ እንኳን አደረሳችሁ መልእክት አስተላለፉ። እንኳን አደረሳችሁ መልእክት ካላስተላለፉ ደግሞ ሙስሊሞች አይ መውሊድ ከለከሉን እንዳይባሉ፣ ከለከሉ ተብሎ እንዳይወራ ቀድሞ ቀድሞ ምን አደረጉ? እንኳን አደረሳችሁ አሉ። እኛ አሁንም ልንሸወድ አይገባም። ዛሬ ላይ ይህንን ትልቅ ዛሬ የሚጀምር አይደለም።
ዛሬ የተጀመረ ነገር አይደለም። ይሄ ሚሊኒየም አዳራሽ ላይ የተደረገው ይሄ ሶስተኛ ዙር ነው። አምናም ተደርጓል፣ ካቻምናም ተደርጓል። ይህንን መውሊድ ያስቀሩት ሰዎች ነገ ላይ አቂዳህን ቀይር ላለማለታቸው ምን መተማመኛ አለ? እሺ፣ እንኳን አደረሳችሁ መልእክት አስተላልፏል። እውነት መውሊድ የመውሊድ ወዳጅ ሆኖ እንኳን አደረሳችሁ የሚሉ ከሆነ ዛሬ ላይ ይሄንን ፕሮግራም ለምን ከለከሉ? ሌላ ዓላማ ከሌላቸው ማለት ነው። ተጠራጠር። ዋህብያ የሆነ ነገር ሲሰራ ለሱፊያ ይጠቅማል ብሎ የሆነ ነገር ሲሰራ ለምን በል፣ ለምን በል ጫት ቃም ልልህ ይችላል። አሁን ጫት ሐራም ነው ሲሉ ይቆዩና የሆነ ነገር ከአንተ ከጀርባ የሆነ ነገር መዘዝ ሊያስከትሉ ሲፈልጉ ጫትም ቃም ችግር የለውም ይላል። ቅርብ ጊዜ ቱፋ የሚባለው ግለሰብ እንደተናገረው ማለት ነው። ስለዚህ ይሄ እውቅና ተሰጥቶት የነበረ ሆኖ ሳለ መጨረሻ ላይ መጅሊስ እኛን ካላስፈቀድን ማድረግ አይችሉም ባለው ነው ይሄ የተቀየረው ማለት ነው። ይሄ ነው መጅሊስ የሚባለው። መጅሊስ ብሎ እነ መንግስት የመረጠው መጅሊስ ይሄ ነው። ሙስሊሞችን መፍታቸውን ማድረግ መፍት አላቸው የማድረግ፣ ይህንን መፍታቸውን ማድረግ አይችሉም። መፍታችን እየነፈገ ያለ መጅሊስና እንደዚህ በጥቅም የተያዙ የመንግስት አካላቶች ያሉበት ነው። ይህንን ሁላችንም ማወቅ አለብን። መጅሊሱ ሙስሊሞችን የሚወክል አይደለም፣ በጭራሽ የሙስሊሞች አይደለም መጅሊሱ። ሙስሊሞች እስከ ዛሬ አይደለም ከደርግ ጀምሮ እስከ ዛሬ ድረስ መውሊድን የከለከለ መንግስትም የለም። መውሊድ ለመከልከል እንዲህ እንዲህ አታድርጉ ያለም የለም። ምናልባት መውሊድ የሚቃረኑ ሰዎች ሊኖሩ ይችላሉ። ሙስሊም ሆኖ የሚቃረን የለም፣ ግን ሊኖሩ ይችላሉ። ቢኖሩም እንኳን ምናልባት የራሳቸው አቋም ሆኖ ዝም ይበሉ እንጂ መውሊድን ሙስሊሞች ሲያደርጉ ሲከለክሉ አይተን አልነበረም። መውሊዱ የተፈቀደ ተፈቅዶ ነበር ወይስ እንዲደረግ ወይስ አልተፈቀደ ምናምን ብላችሁ ላነሳችሁ ጥያቄ መውሊዱ ተፈቅዶ ነበር። መጨረሻ ላይ ነው ይህንን የተፈቀደውን የፈቀዱትን ሰላም ሚኒስቴሮች መጨረሻ ላይ ሀሳባቸውን የሻሩት ማለት ነው። ይህ በእንዲህ እንዳለ ሁለተኛ እነዚህ የመጅሊስ አመራር ነን የሚባሉ ሰዎች እኛን ማስፈቀድ አለባቸው፣ እኛ ማስፈቀድ አለባቸው፣ ግን እኛንን የምናደርገው ብሎ ነው ይህንን ነገር ያደረጉት ማለት እኛንን የምናደርገው መጅሊስ ነን የምናደርገው፣ ይህንን ፕሮግራም ማዘጋጀት ያለብን እኛ ነን። አይ የመጀመሪያውን ቀን ዋናውን ቀን ማስቀረት ስለማይችሉ፣ ዋናውን ቀን ማስቀረት ስለማይችሉ ምን አደረጉ? ይህንን መሀል ላይ ያሉ የሚደረጉትን አስቀሩ። አያችሁ፣ ዋና ቀንማ እነሱም አይቻልም ቢሉም እንኳን መንግስትም አይሰማቸውም። ምክንያቱም ይሄ እውቅና አግኝቶ እየተከበረ የነበረ ነገር ነው። ዛሬ ሳይሆን ለብዙ ዓመታት የነበረ ነገር ስለሆነ ማስቀረት አይችሉም። ይሄንን ነው ያደረጉት ማለት ነው። ስቀጥል የነሱ በዚሁ እንቋጨውና የዋህብዮችን ይሄ ሱፊያውስ እንዴት ነው መውሊድን ይሄን የመሰለ ከ10,000 በላይ ሰው ይሳተፍበታል ተብሎ የነበረ መውሊድ አይቻልም ሲባል ዝም ብሎ የሚተው እንዴት ነው ዝም ብሎ ቤት የሚገባው? ከዚህ በፊት ሼህ ቃስም ታጁዲን፣ ዑመር ኮምቦልቻ ታስሯሉ። እነሱ ሲታሰሩ ዝም፣ መጅሊስን በአፈሙዝ ተቆጣጠሩ። መጅሊስን ሲቆጣጠሩ ዝም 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 የምትል ከሆነ ሌላም ነገር እየመጣብህ ይመጣል፣ እየመጣብህ ይመጣል። ተቃውሞ አቅርብ፣ ህጋዊ በሆነ መንገድ። እያደረግን ያለነው የማንንም እምነት አልነካንም። መውሊድ እናደርጋለን እያልን ያለነው መፍታችን ነው፣ የማድረግ መፍት አለን። ይሄንን ደግሞ ማንም የመከልከልም አድርጉ የሚልም የለም፣ አይችልም። ማንም መከልከልም አድርጉ ማለትም አይችልም። እኛ በፈለግን ጊዜ ማድረግ እንችላለን፣ መፍታችን ነው። እምነታችን ውስጥ ማንም ጣልቃ ሊገባብን አይችልም። መጅሊስ የምን መጅሊስ ነው? መውሊድ ማድረግ የሚከለክለን መጅሊስ የትኛው ነው? ሙስሊም ሆኖ መውሊድ በነቢዩ መውሊድ የማይደሰት ይሄ ሙስሊም አልደሰትም የሚለው ካፊር ነው። ይሄ መፍታችን እየነፈገን ያለው መንግስትም ቢሆን ማለት ነው። ይሄ መውሊድ ትልቅ የሆነ መውሊድ እነ ሲኤንኤን፣ እነ አልጀዚራ፣ እነ ቢቢሲ ሊዘግቡት የጠበቁት ነው፣ እርግጠኛ ነኝ። ይሄንን ቦታው ላይ ሄዶ አይሞትም ወይ? ሙስሊሙስ ቦታው ላይ ሄዶ አይሞትም ወይ? ምንድን ነው አይቻልም ሲባል አይደረግም ሲባል ጥሎ ቤት ይሸሻል። ለምን መሸሽ ነው? እዛው አይሞትም ወይ?
እዛው አይሞትም ወይ ማድረግ እኛ መንግስትን ልንቃወም አይደለም፣ ወይም እኛም ፓርቲ ነን እኛ ምረጡ ለማለት አይደለም። የነቢዩ መውሊድ ለማክበር ነው እየወጣን ያለ ነው። ያንን ሲከለክል ለምን ዝምታ መርጠን ቤት እንገባለን? ማድረግ ያለብን ነገር ምንድን ነው? እዛ ላይ እዛችሁ መሞት ነው። ከተገደልን ምንም አላጠፋንማ ወይ ለተቃውሞ አይደለም፣ ወይም በህገወጥ መልኩ ሰልፍ አልወጣንማ። እያደረግን ያለነው በሰላማዊ መንገድ እውቅና ተሰጥቶት መንግስት የሚያውቀውን መውሊድ ነው ልናከብር እያወጣን ያለ ነው። እኛ እነዚህ ለምሳሌ ዝም አልን፣ እነ ሼክ ቃሲም ታጁዲን፣ እነ ዑመር ኮምቦልቻ ታሰሩ፣ የአሱና ጋዜጠኞች ታሰሩ፣ ዝም አልን። ከዛ በኋላ እነዚህ ተፈቱ። ከዛ በኋላ ሼክ ቃሲም ታጁዲን አሁንም ሰሞኑን ታሰሩ፣ መሐመድ ሎባ አሁንም እሱም ታሰረ። ይሄ ዝም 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 የምንል ከሆነ ሌላውም ዝም ብሎ ምንም ባላጠፉት ባጠፉት ቢሆን እኮ ችግር የለውም። ምንም ባላጠፉት ሲያሳስሯቸው ዝም እያልን ነው። እነሱ ቢሆኑ ዋህብዮች ቢሆኑ ምን ያህል ድምፃቸውን ያሰማሉ ይወቅ። አሁንም ቢሆን ለምንድን ነው ዝም የምንለው? ዝም ማለት የለብንም። ይሄ አሁን ያለፈው አልፏል። ከአሁን በኋላ የሆነ ነገር እናደርጋለን ብለን በህጋዊ መልኩ የሆነ ነገር እናደርጋለን ብለን ተቃውሞ ቢቀርብብን የማድረግ መፍት ስላለን ማንም ሊከለክለን ስለማይችል በህጋዊ መልኩ እዛች ቦታ ላይ ሄዶ መሞት ነው እንጂ ቤት መንግስት ከልክሏል ብለን ቤት መግባት የለብንም። ስለዚህ ሙስሊሙ ኡማ ሊነቃ ይገባል። ይሄ መጅሊስ በጣም ብዙ ነገር ነው። እነ ዑመር ኮምቦልቻን አሳስሯቸው ነፃ ናቸው ተብሎ ተለቀቁ። የአሱና ቲቪ ጋዜጠኞችን አሳስሯቸው ነፃ ናቸው ተብሎ ተለቀቁ። አሱና ቲቪን እስከ ማዘጋት ድረስ ብችል ብችል አንተን ከዚህ ኢትዮጵያ ውስጥ ሊያጠፋ ነው የሚፈልገው ማለት ነው። ይሄንን መጅሊስ መቃወም ነው ያለብህ። መጅሊሱ የሙስሊሞች አይደለም። ሙስሊሞች መጅሊስ እስኪመሰረት ድረስ ተቃውሞ ማቅረብ ነው ያለብህ። ተቃውሞ ማንም ላይ ይሁን ማንም አላህ አንተ ትበላለህ እስከዚህ ቀን ነው የምትበላው ካለክ ትበላለህ። ተቃውሞ ስላቀረብክ ተቃውሞ ስለ ዝም ብለህ አይደለም እያልክ እንደነሱ በየመስጂዱ ሰዎችን እየረበሽክ አይደለም። ሰላማዊ በሆነ መልኩ ህጋዊ በሆነ መልኩ ድምፅህን ማሰማት ነው ያለብህ። ዝም የምትል ከሆነ አይቻልም ከተባልክ አሃ ሶላትን መስገድ አይቻልም ከተባልክ እኮ ዝም ብለህ ልትሄድ ነው ማለት ነው። ለምን ነፍስህን ሰውተህ ነው የሆነ ነገር አንድ ሁለት ሰው ሊገደል ይችላል። ይሄ ምንም አይደለም፣ በቀደር ነው ደግሞ ላይሆንም ይችላል። ይህንን ዝምታችን ከመምረጥ በህጋዊ መልኩ ምን ድምፃችን ማሰማት አለብን ማለት ነው። አላሁ ስብሐነሁ ወተዓላ እነዚህም መጅሊስ ነን የሙስሊሞች መጅሊስ ነን እያሉ የብልጽግናዎች እንምላችሁ እነዚህን ነቅሎ ያውጣለን። በዱዓችሁን ጠንክሩ። እንደዚሁም አሁን እንዳልኳችሁ በሰላማዊ መንገድ ድምፃችሁንም አሰሙላችኋለሁ። አላሁ ስብሐነሁ ወተዓላ በሰማነው ተጠቃሚዎች ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።